እነዚህ እጆች ዓመቱን ሙሉ ሰብሎች ፍሬያማ እስኪሆኑ እረፍት የላቸውም። በጉራጌ ዞን በአበሽጌ ወረዳ የአቡኮ ቀበሌ ነዋሪ ለሆኑት መሪጌታ አብርሃም ኃይሉና መሰል የአካባቢው ነዋሪ ለሆኑ አርሶ አደሮችም ይህ የዕለት ተዕለት ስራቸው ነው። አሁን ደግሞ በበልግ የእርሻ ወቅት የዘሩትን ሰብል ምርት የሚጠብቁበት ወቅት ነው።
በእርግጥ የዘንድሮ አየር ትንሽ የተዛባ ነው። ይሄ ነው ለማለት ለግምት አስቸጋሪ ነው። ዘር በወቅቱ ዝናብ እንትን ብሎብን ሳስቶብናል። ያው ግን በአግባቡ እናገኛለን የሚል ግምት አለን። ዘርም ማዳበሪያም በወቅቱ አግኝተን እየተጠቀምን ነው። ለውጥ እናገኛለን የሚል ግምት አለኝ። ቢያንስ ከሄክታር ላይ 80 ኩንታል እናገኛለን የሚል ግምት አለ።
የምርት ውጤቱ አሁን እንደውም የተሻለ ነው። ሁሉም ወደ በቆሎ አሰራሩም አንዱ ከአንዱ ጋር ኩታ ገጠም ሆኖ ሲሰራ፣ በፉክክር በተነሳሽነት ሲሰራ ጥሩ፣ በአንጻሩ የተሻለ ነገር አለው። በፊት በቆሎ ከ50 ላይ አሁን በማዳበሪያ በጥሩ ያው ግብርናም ተደግፎ ከ50 እስከ 60 ነበር። አሁን ከ80 እስከ 92 ኩንታል ድረስ እየተመረተ ያለበት ሁኔታ አለ።
በርቱ፣ ዝናብ ሳይመጣ ዳመናው አሪፍ ነው። ዳመናው ዞር ዞር እያለ ነው።
በሁሉም የእርሻ ወቅቶች በማምረት በሚታወቀው በዚህ በአበሽጌ ወረዳ ባለፈው የበልግ ወቅት ከ20,500 በላይ ሄክታር መሬት በሰብል ተሸፍኗል። በመጪው የመኸር ወቅትም ከ10,000 ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን ታቅዶ ዝግጅት እየተደረገ ነው።
የግብአት አቅርቦት በተመሳሳይ በተለይ ማዳበሪያ ለሁለቱም ለበልግም ለመኸርም ከ78,000 ኩንታል በላይ ታቅዶ ወደ 76,000 ኩንታል አካባቢ ማቅረብ ተችሏል። እንደኛ ወረዳ almost አብዛኛው አርሶ አደር mechanized በሆነ farming ነው እየተጠቀመ ያለው። በተለይ የትራክተር እርሻ የተለመደ ነው። አብዛኛው ከእቅዳችን ከ80% በላይ አርሶ አደራችን በትራክተር የማረስ trend ኡ ጨምሯል። ለዚህ ደግሞ ይረዳ ዘንድ በግልም በመንግስትም የትራክተር አቅርቦቶች በዘንድሮ ዓመት ተፈጽመዋል።
በዞን ደረጃም ምንም እንኳ የአየር ሁኔታው ፈታኝ የነበረ ቢሆንም 63,000 ሄክታር መሬት በበልግ ሰብል መሸፈን ተችሏል። በመኸር የምርት ወቅትም ለማልማት ለታቀደው ከ100,000 በላይ ሄክታር መሬት ዝግጅት እየተደረገ መሆኑም ተገልጿል።
የተወሰኑ የምስራቅ አካባቢዎች ከዝናብ ጋር አጠር ጋር ተያይዞ በበቆሎ ይዘነው የነበረው እቅድ 10% total ከያዝነው 10% ወደ መኸር የተሸጋገረበት ሁኔታ ነው ያለው። አሁን ባለው ሁኔታ አሁን የዝናብ ሁኔታ አሁንም አስተማማኝ ባይሆንም አሁን ባለው መልኩ የተሻለ አልፎ አልፎ በሚጥለው ዝናብ አርሶ አደሩ ኩትኳቶና የአረም ኩትኳቶ ስራ በማድረግ አሁን ሻል ያለ ደረጃ ላይ ይገኛል ማለት እንችላለን። ወጥ አይደለም ዝናብ፣ አሁንም አልፎ አልፎ ነው እየጣለ ያለው። ከዚህ አንጻር ከበልግ ጋር ተያይዞ የነበረው 100% achieve ማድረግ ባንችልም አሁን ባለው ግን የተሻለ ሁኔታ አለ። በተወሰነ መልኩ በአንድ አራት ወረዳ።